September 16 የዕለቱ መልእክት ርዕስ ልጁን ይወዳል። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። የዮሐንስ ወንጌል ምዕራፍ 3 ቁጥር 35። በዚህ ሳምንት ባለው የጽሞና መልእክታችን እግዚአብሔር የሚወዳቸውን ጉዳዮች በማንሳት የእግዚአብሔርን ቃል እንካፈላለን። እርሱ የሚወዳቸውን ጉዳዮች ማወቅ ብቻ ሳይሆን በዚያ ውስጥ ለኛ ያለውን ሐሳብም ጭምር እንመለከታለን። ወላጅ ማንን ይወዳል ተብለን ብንጠየቅ ልጁን እንደምንል የታወቀ ነው። ለወደዱት ልጃቸው ምንስ ያደርጋሉ ብንባል ያላቸውንና የሚችሉትን ሁሉ ይሰጡታል ምላሻችን ይሆናል። በእግዚአብሔር አብና በልጁ በኢየሱስ ክርስቶስ መካከል ስላለው ግንኙነት መጽሐፍ ቅዱስ ከሚናገራቸው ሐሳቦች መካከል እግዚአብሔር አንድያ ልጁን ይወደዋል። ስለወደደው ሁሉን በእጁ አሳልፎ ሰጠው። የዮሐንስ ወንጌል ምዕራፍ 17 ቁጥር 7። ስለወደደው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው በማለት መሰከረለት። የማቴዎስ ወንጌል ምዕራፍ 3 ቁጥር 17። ስለወደደው እርሱን ስሙት በማለት ትእዛዝ ሰጠ። የማቴዎስ ወንጌል ምዕራፍ 17 ቁጥር 5። ስለወደደው ሁሉን ያሳየው ነበር። የዮሐንስ ወንጌል ምዕራፍ 5 ቁጥር 20። ስለወደደው ጸሎቱን ይሰማ ነበር። የዮሐንስ ወንጌል ምዕራፍ 11 ቁጥር 41። በጣም የሚገርመው ጉዳይ እግዚአብሔር ልጁን በወደደበት ፍቅር እኛን መውደዱ ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 23። ስለዚህ እንደተወደዱ ልጆች በፍቅሩ ኑሩ እንጂ ዓለም ብትጠላችሁ አትደነቁ። እግዚአብሔር አምላካችንና አባታችን ውድ ልጁን በመስጠት ልጆቹ ካደረገን ከዚያ በላይ ሌላ ምን ይደረግልን? እግዚአብሔር ትቶኛል አይባልም። እግዚአብሔር አይወደኝም አይባልም። ስላልተወንማ ነው የሚወደውን አንድያ ልጁን የላከልን። ይልቁንስ እግዚአብሔር ወዶኛል፣ አስቦኛል፣ አክብሮኛል፣ ከእኔ ጋር ነው፣ ያስብልኛል እንበል። አብ ልጁን ይወዳል።